የሰላም ሃይማኖት ነው። ነገር ግን ቁርአናችሁ ደግሞ apostasy ዎችን ግደሉ ይላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ፓስተር ወነብይ እዮዳብ? ካሁን በፊት እኮ አንተ የንጽጽር ክህሎት የለህም ብዬ በሰው ፊት አስተያየት ሰጥቻለሁኝ። አንተ የንጽጽር ሰው ለመሆን በመጀመሪያ የተረጋጋ ሰው ሁን፣ ሲቀጥል የሃይማኖት መጽሐፍቶችን አንብብ፣ በመጨረሻ የ scholar ኦችን አስተምሮታቸውን መጽሐፍቶቻቸውን ተከታተል፣ አንብብ ብዬ ምክር ሰጥቼ ነበር። ያንን ምክር ተግባራዊ ሳታደርግ ዛሬ እየወጣህ እየቀባጠርክ ነው። ሙስሊሞችን የምታናድድ መስሎ እስልምና ግደሉ ይላል እያልክ እየቀባጠርክ ነው። አልሐምዱሊላህ እስልምና ግደሉ አይልም። እስልምና የፍትህ ሃይማኖት ነው። እስላም ብሎ ማለት ሰላም ነው። አልሐምዱሊላህ ረብል ዓለሚን ሰላምን የሚያሰፍን ሃይማኖት ነው። እስልምና እጅግ ቀላልና ግልጽ የሆነ አስተምሮና እምነት ነው። ምክንያቱም በአንድ አምላክ መኖር የሚያምን ሃይማኖት ነው። ነቢያቶችን ይልካል ይህ አምላክ ብለን የምናምነን፣ ነቢያቶች ደግሞ ህግና ስርዓትን ለማህበረሰብ የሚሰጡ ናቸው። ህግና ስርዓት ደግሞ ማህበረሰብን የሚያነጽ ነው። ክርስትና ችግሩ ህግና ስርዓት የለውም። ህግና ስርዓት ስለሌለው እንደዚሁ መረን ስለለቀቃችሁ ነው እንግዲህ አንተ ክርስትናን ከእስልምና እያነጻጸርክ ያለው። በሚገርም ሁኔታ ኢየሱስ ክርስቶስ ለእኔ እግዚአብሔር ነው ስትል ነበር። እንግዲህ የቤት ስራ ልስጥህ። አንተ ንጽጽር ገብቶኛል ካልክ ኢየሱስ ክርስቶስ የት ቦታ ነው እግዚአብሔር የተባለው? ኢየሱስ ክርስቶስ እግዚአብሔር የተባለበትን ቁጥርና ጥቅስ አውጥተህ ቪዲዮ ሰርተህ ነይ ይህንን ለመሰረት አድርሱ ብለህ ቪዲዮ ስራ፣ mention አድርገኝ። እንደውም የኔን ፎቶ ወስደህ ኢየሱስ ክርስቶስ ይኸው እግዚአብሔር የተባለበት፣ ኢየሱስ ክርስቶስን እግዚአብሔር ያሉት እነዚህ ናቸው፣ እንዲህ ናቸው ብለህ ቪዲዮ ሰርተህ ልቀቀው እስኪ በአደባባይ፣ አንተ ንጽጽር ገብቶ ከሆነ ወይም የንጽጽር ሰው ነኝ ካልክ ማለት ነው። ሲቀጥል አንድ ምሳሌ ልስጥህ። ሳውዲ አረቢያ ግደሉ ልመና ይሄ በቃ የህፃናት ስራ ነው እያደረገ ያለው። እንደ ወንድ እንደ እድሜ ኑር፣ እንደ ሃይማኖተኛ ኑር። በነገር ላይ ባለፈ እኔ እኮ ብዬ ነበር፣ ኧረ ተው ሙስሊም እህት ወንድሞችም ማለት ነው፣ እዮዳብን አታስገቡ። ይሄ ሰውዬ ገና ያልተረጋጋ ሰው ነው። ያኔ ያለ አይደለ የተረጋጋ ስነ ስርዓት ያለው ሰው አለ አይደለ? ስነ ስርዓት ያለው ሰው አይደለም። አታስገቡት፣ ይዘልፋል፣ ኦርቶዶክስን እንትን ይላል። ያኒ ሙስሊሞችን ለማስደሰት በማለት በኦርቶዶክስ መብት ላይ እየተረማመደ ነው። አታስገቡት ብዬ አስተያየት ሰጥቼ ነበር። አሁንም ቢሆን ይሄን ሰውዬ አታስገቡት። እዮዳብን አንተ ስነ ስርዓት አለህ ብለን እኛ እናስገባ፣ ስነ ስርዓት ትይዛለን ብለን ነበር የምንጠብቀው። የምትይዝ አይነት ሰው አይደለም። ለማንኛውም አንድ ምሳሌ ልስጥ። ለምንድን ነው አሜሪካን ወታደር ያላት? ለምንድን ነው የትራፊክ ህግና ስርዓት ያለው? ለምንድን ነው በየሆቴል ቤቱ ህግና ስርዓት ያለው? ክርስትና ህግና ስርዓት የለውም። አሜሪካ ግን የትራፊክ ህግ አላት። በየመጠጥ ቤቱ በየሆቴል ቤቱ ህግ አለ። ህግ ብሎ ማለት ማህበረሰብን የሚይዝ የሚያንጽ ነው። ክርስትና ግን ማነጽ አልቻለም። ማህበረሰብን እንዲሁ ልቅ ነው ያደረገው። ለምንድን ነው አሜሪካ በጣም ውድ ውድ የጦር መሳሪያ ገዝታ ወታደር ያቋቋመችው? አሜሪካን ሀገር ሰላም አለ ወይም ክርስትና ሰላም ይሰብካል ካልክ ለምንድን ነው የክርስቲያን ሀገራቶች ውድ የጦር መሳሪያና ወታደር ያላቸው? ሰላምን ለማስፈን የግዴታ መሳሪያ ያስፈልጋል።
አላህም እንደዛ ተብሏል። አዎ እንደዛ ብሏል። ግን እኔ አምላክ ነኝ እኔን ተገዙኝ ብሎ አንድም ቦታ ላይ አልተናገርም። ሲጀመር እንደዚህ ማለት ደግሞ ለአምላክነት መስፈርት አይደለም። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ ተብሏል። የአምላክን ባህሪ ያሟላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ እየሰማችሁት አንድ ኦርቶዶክስ ወገናችንን እናጋልጣለን። ምንድን ነው ያለው? ቁርአን ላይ አምላካችን አላሁ ሱብሃነሁ ወተዓላ እኔ አምላክ ነኝ አላለም፣ ተገዙኝ አላለም እያለ ቀጥፏል። ሱረቱ ጣሃ 14 ላይ አምላካችን አላሁ ሱብሃነሁ ወተዓላ እንዲህ ይላል፣ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሰላትንም በእርሱ እኔንም ለማውሳት ስገድ ይላል። መቼም ሙስሊም ሆኖ ቁርአን ለሚያነብ አምላካችን አላሁ ሱብሃነሁ ወተዓላ ተገዙኝ ያለበትን ማሳየት ባያስፈልግም ኦርቶዶክሱ የቀጠፈበትን ለማጋለጥ ያክል አምላካችን አላሁ ሱብሃነሁ ወተዓላ በሱረቱል አንቢያ ሁለት ጊዜ ተገዙኝ ያለበት ተጠቅሷል። በሱረቱል አንከቡትም እንደዚሁ፣ በሱረቱል ያሲንም ተቀምጧል። በደንብ ማንበብ ትችላላችሁ። በሱረቱል ጋፊር አምላካችን አላሁ ሱብሃነሁ ወተዓላ ጌታችን ፈጣሪያችን እንደሆነ ተቀምጧል። በሱረቱል አንዓም 14 ላይ አምላካችን አላሁ ሱብሃነሁ ወተዓላ ምድርና ሰማይን የፈጠረ እንደው ተቀምጧል። በጣም ሰፊ መረጃ አለ፣ ማንበብ ትችላላችሁ። በሱረቱል ራዕድ አምላካችን አላሁ ሱብሃነሁ ወተዓላ የሰማይና የምድር ጌታ ነው ተብሏል። ወገናችን ቢንያም ኢየሱስን ፈጣሪ ለማድረግ አምላካችን አላሁ ሱብሃነሁ ወተዓላ ተገዙኝ አላለም፣ አምላክ አይደለም ብለህ የቀጠፍክበትን ከቁርአን አጋልጠናል። ወደ መጽሐፍ ቅዱስ መተን ኢየሱስ ክርስቶስ ፈጣሪ እንዳልሆነ እናጋልጣለን። መጽሐፍ ቅዱስ ላይ እግዚአብሔር የተባለው አብ ነው። ኢየሱስ ክርስቶስ አንድም ቦታ ፈጣሪ አልተባለም። ለምሳሌ ምሳሌ 16:4 ላይ እግዚአብሔር ሁሉን ለእርሱ ለራሱ ፈጠረ ተብሏል። ምሳሌ 22:2 ላይ እግዚአብሔር የሁላችን ፈጣሪ ነው ተብሏል። ወገናችን ቢንያም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ ተገዙኝ እንዳላለ ስላወቅ አምላክ እኔ ፈጣሪ ነኝ ማለት አይጠበቅበትም ብለው ቀጥፋል። ነገር ግን መጽሐፍ ቅዱስ ላይ ዘፍጥረት ላይ እግዚአብሔር እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ ብሏል። ለምሳሌ ይህን ቆም አድርጋችሁ ማንበብ ትችላላችሁ። ከዛም ወደ ቤርሳቤህ ወጣ፣ በዛችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው እኔ አባትህ የአብርሃም አምላክ ነኝ፣ አትፍራ ብሏል። እግዚአብሔር እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ ብሏል። ስለዚህ ኢየሱስ እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ አላለም። ስለዚህ ፈጣሪ አይደለም።
ሆሴዕ ላይ እኔ አምላክ እንጂ ሰው አይደለሁም ብሏል። መጽሐፍ ቅዱስ ላይ ሁላችሁም እንደምታውቁት እግዚአብሔር እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ፣ ፍሩኝ፣ ተከተሉኝ፣ አምልኩኝ፣ ቀናተኛ ነኝ ብሏል። ሰዎችም እግዚአብሔር ፈጣሪ ነው፣ እግዚአብሔርን አምልከው፣ እግዚአብሔርን አምልኩት ብለው ሰብኳል። ለምሳሌ አንደኛ ዜና 28:9 ላይ ሰለሞንን ልጄ እግዚአብሔርን አምልከው ተብሏል። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ እኔ እግዚአብሔር ነኝ፣ እኔ ፈጣሪ ነኝ፣ አምልኩኝ፣ ተከተሉኝ፣ ቀናተኛ ነኝ አላለም። ሰዎችም ኢየሱስ ክርስቶስ ፈጣሪ ነውና አምልኩት፣ ተከተሉት ብለው አልሰበኩም። ሁለተኛ ዜና 6:14 ላይ አቤቱ የእስራኤል አምላክ ሆይ በሰማይ ወይም በምድር አንተን የሚመስል አምላክ የለም በፍጹም ተብሏል። ሁለተኛ ዜና 6:18 ላይ እግዚአብሔር በምድር ላይ ከሰው ጋር አይኖርም ተብሏል። ወገናችን ቢንያምና ማሚቱ መጽሐፍ ቅዱስ ላይ እንደታዘብነው ኢየሱስ ክርስቶስ ፈጣሪ አይደለም። ይህም ብቻ ሳይሆን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ፈጣሪ የሰራውን ስራ አልሰራም። እንደውም እናንተ ተዋህዶች ናችሁ። ተዋህዶ ብሎ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። የኢየሱስ ክርስቶስ ስጋው ፈጣሪ ነው። ኢየሱስ ክርስቶስ ደግሞ ይበላል ይጠጣል። እግዚአብሔር ደግሞ አይበላም አይጠጣም ተብሎ በመዝሙረኛው ዳዊት ተቀምጧል ማለት ነው። አይ ኢየሱስ የሚበላው የሚጠጣው ፍጹም ሰው ስለሆነው እንዳትሉ፣ ፍጹም ሰው ነው ካላችሁ እናንተ ፕሮቴስታንት ሆናችኋል ማለት ነው። ቤተ ክርስቲያናችሁ አልገባችሁም። ይህም መጽሐፍ በደንብ አንብቡት ቆም አድርጋችሁ ኦርቶዶክስን መሰረት አድርጎ
አላህ ልጅ የለውም የሚል ትርጉም አለ። አላህ ልጅ የሌለው ለምንድን ነው ሲባል እንደ ቁርአን አስተምሮ ወንደላጤ ስለሆነ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ኡስታዝ አቡ ሀይደር አላህ ይጠብቀውና በዱራሜ መስጊድ ሙሐደራው ላይ እውን ኢየሱስ እግዚአብሔር ፈጣሪ ነውን ተብሎ ተጠይቆ ለተጠየቀው ጥያቄ መረጃንና logic ን መሰረት አድርጎ ኢየሱስ እግዚአብሔር ፈጣሪ እንዳልሆነ መልስ ሰጥቶበታል። ይህንን መልሱን ወጣቶች ቪዲዮ ቀርጸው በ social media ላይ ለቀውታል። በጣም ብዙ ሰው አይቶታል። በጣም ብዙ ሰው ትምህርት ወስዶበታል። ይህንን ያዩ አንዳንድ ፓስተሮች ብስጭት ውስጥ ገብተዋል። ምክንያቱም ይህ ትምህርት በጣም ጥሩ ለውጥ እንደሚያመጣ ስላወቁ ብስጭታቸው ራሱ ከንዴት ቁጥጥር ውጭ ስላደረጋቸው ሚዲያ ላይ ወጥተው ምንድን ነው ያሉት? ልክ እንደነ ፓስተር አበባው አይነት ሙስሊሞች አላህ ማርያም ጋር ጾታዊ ግንኙነት sexual intercourse አድርጎ ኢሳን ወለደ ብለው ያምናሉ ብሎ ዋሽቷል፣ ቀጥፏል። ፓስተር አበባው ከአሁን በፊት እንደሚቀጥፍ አሳይቻችኋለሁኝ። የቀጠፈበትን ቪዲዮ ራሱ አፍሮና ተሸማቆ አጥፍቷል። ዛሬም ኡስታዝ አቡ ሀይደር አላህ ይጠብቀውና ያስተማረው ትምህርት logic ንና መረጃ መሰረት ያደረገ ለውጥ እንደሚያመጣ፣ የስላሴ አስተምሮ ኢየሱስ ክርስቶስ ፈጣሪ ነው የሚለው አስተምሮ ውሃ እንደበላው ስለተረዳ ወጥቶ ቁርአን ላይ፣ ሐዲስ ላይ፣ በእስልምና ታሪክ፣ በእስልምና scholar ኦች ታሪክ ውስጥ የሌለ ሙስሊሞች አላህ ከማርያም ጋር sexual intercourse አድርጎ ኢሳን ወለደ ብለው ያምናሉ ብሎ ቀጥፏል። ወገናችን አበው እኔ ላንተ ቅጥፈት እኔ አፈርኩ። እስኪ ከየት ነው የምታመጣው? ከአሁን በፊት እንዳንተ አይነቱን ሚስኪን መንደር ለመንደር ሂደው ምንም ስለ ሃይማኖት የማያውቁትን ሸህ ነኝ በል፣ ኢማም ነኝ በል ብለው ሲያስቀባጥሩት ውሸታምነቱ በአደባባይ ሲጋለጥ ለክስ ልናቀርበው ነው ሲባል አይ ለምን ታቀርቡታላችሁ አልክ። ምክንያቱም አንተ ለእግዚአብሔር ክብር ብለህ ስለምትዋሽ። ምክንያቱም መጽሐፍ ቅዱስ አዲስ ኪዳን ላይ ጳውሎስ ለእግዚአብሔር ክብር ስትሉ ዋሹ፣ ለእግዚአብሔር ክብር ስትሉ፣ ለመልካም ነገር ስትሉ መጥፎን አድርጉ ብሎ ስላስተማረ፣ እንዲያውም ተመሳስላችሁ ዋሽታችሁ ክርስትናን ወንጌልን ስበኩ ስላላችሁ ያንን ማድረጉ ስለተነቃ ለምን ትከሱናላችሁ ስትል ነበር። ዛሬም ወጥተህ ውሸትን ደግመሃል። በነገርህ ላይ አንተ ያኔ ወጥተህ አደባባይ ላይ አንተ ልቡ ካለ፣ ወንድ ከሆንክ ይሄን የተናገርከውን ከኡስታዞቻችን ጋር ውጣና ተወያይ። አንተ እንደው በክርስትና ካላፈርክ አንተ ብቻህን ሳትሆን ፓስተሮችን አጠቃላይ ፕሮቴስታንቶችን እንደው በሚሊዮን የሚቆጠሩትን ሰብስባቸውና ከአንድ ኡስታዝ ጋር ና ተወያይ እስኪ። የት ጋር ነው እንደዚህ የሚል ያለው? በጣም የገረመኝ ደግሞ አምላካችን አላሁ ሱብሃነሁ ወተዓላን ላጤ ነው ስትል ነበር። ኢየሱስ ክርስቶስ እኮ ጾታ አለው። እንግዲህ ኢየሱስ ክርስቶስ ለአንተ ፈጣሪ ነው፣ እግዚአብሔር ነው፣ ግን ጾታ አለው። ማርያም ወንድ ልጅ ትወልጃለች፣ ስሙንም ኢየሱስ ትይዋለሽ ተብሏል። እንደውም ኢየሱስ ክርስቶስ የእናቱን ማህፀን የከፈተ ወንድ ተብሏል። ጾታ አለው። ጾታ ካለው ለምንድን ነው ሚስት ያላገባው? ለምንድን ነው ኢየሱስ ላጤ ሆኖ የኖረው? እንደውም እኮ ኢየሱስ ክርስቶስ መግደላዊት ማርያምንና ማርታን አግብቶ ልጆችን ወልዷል ብለው የሚያምኑ የሞርሞን ክርስቲያኖች አሉ። ስለዚህ ያንተ እግዚአብሔር፣ ያንተ ፈጣሪ ኢየሱስ ጾታ ያለው ማግባት ፈልጎ ነው። ለምን ላጤ ሆኖ ኖረ? ነውስ አግብቷል? ስለ ማግባቱ ምንም ታሪክ የለም። ሲጀመር አምላካችን አላሁ ሱብሃነሁ ወተዓላ ጾታ የለውም እኮ። አምላክ እኮ ጾታ የለውም። አምላካችን አላሁ ሱብሃነሁ ወተዓላ ፈጣሪ ልጅ አለው ሲሉ እንዴት ነው ልጅ አለው የምትሉት? ልጅ የሚገኘው ከሚስትና ከባል ነው እያለ ትምህርት እየሰጠ